ሰላም ሰላም፣ እንዴት ናችሁ? ውድ የሂላል ቲዩብ ተከታታዮች፣ ዛሬ የማሳያችሁ የሎሚ ኬክ በሎሚ syrup ነው። ኬኩን እንዴት እንደሰራሁት syrup ኡንም እንዴት እንዳዘጋጀሁት አሳያችኋለሁ። ቪዲዮውን እስከ መጨረሻ ድረስ ተከታተሉት። ሂላል ቲዩብን like፣ subscribe፣ share አድርጉ። የሎሚ ኬኩን ለመስራት እዚህ ጋር በዋናነት የሚያስፈልጉኝ ግብአቶች አሉ። ሎሚ አለኝ፣ ተለቅ ያለ ሁለት በደንብ ውሃ ያለው ማለት ነው። ፉርኖ ዱቄት፣ ስኳር፣ እንቁላል፣ ወተት፣ ቫኒላ፣ ዘይትና ጨው ያስፈልጉኛል ማለት ነው። ወደ አሰራሩ እንሄዳለን። ተከታተሉ። በመጀመሪያ እንቁላል አደርጋለሁኝ። 3 እንቁላል ነው የምጠቀመው፣ ምክንያቱም አነስ ያለ ኬክ ነው መስራት የፈለግኩት። እንቁላሉን ካደረግኩኝ በኋላ ስኳር አደርግበታለሁ። ስኳሩን ካደረግኩኝ በኋላ ከእንቁላሉ ጋር በደንብ ማዋሃድ አለብኝ። ስኳሩ እንዲሟሟልኝ ስለፈለግኩ እንደዚህ በ hand mixer በደንብ አዋህደዋለሁ። በመቀጠል ወተት እናደርጋለን። ከዛ ዘይት፣ ከዛ ሎሚ አደርግበታለሁኝ። ኬኩ በጣም የሎሚ taste እንዲኖረው ስለምፈልግ ሁሉንም ሎሚ ነው የማደርገው። ቫኒላ በክዳኑ ሁለት አደርጋለሁኝ። አንድ የሾርባ ማንኪያ baking powder። ሁሉንም ነገር ጨምረናል። በ hand mixer ልክ እንደዚህ በደንብ ማቀላቀል አለብን። በማንኪያም ማዋሃድ እንችላለን፣ ግን በ hand mixer ወይም በጁስ መፍጫ ሲሆን ኬኩ more sponge የመሆን chance አለው። አሁን ፉርኖ ዱቄቱን አድርግበታለሁኝ። ትንሽ ስለቀጠነ ትንሽ ዱቄት መጨመር አለብኝ። ልክ እንደዚህ አቀላቅለን ከጨረስን በኋላ በ hand mixer በደንብ እንመታዋለን ማለት ነው። Hand mixer ከሌለ በእጅ መጠቀም እንችላለን፣ ወይም ደግሞ በጁስ መፍጫ አስገብተን በደንብ ብንፈጨው more የተሻለ ይሆናል ማለት ነው ኬካችን። ፓትራዬን አዘጋጅቻለሁ። ፓትራው እንዳይዝብኝ ዘይት አደርግበታለሁኝ። በደንብ ሁሉም ቦታ ማዳረስ አለብኝ። ፓትራዬን ዘይት ቀብቼ ጨርሻለሁ። የአቦካሁትን ሊጥ ልክ እንደዚህ እንደምታዩት ፓትራዬ ላይ አደርገዋለሁ ማለት ነው። Oven ኤን ለኩሻለሁ። አሁን ግሎልኛል። ኬኩን እዛ ውስጥ አስገባዋለሁ ማለት ነው። ኬኩ እስኪደርስልኝ ድረስ የሎሚ syrup ኡን እሰራለሁ። የሎሚ syrup ኡን እንዴት እንደማዘጋጅ አሳያችኋለሁ። ተከታተሉኝ። Syrup ኡን ለመስራት መጀመሪያ እንደዚህ ልክ እንደምታዩት መጥበሻ እጥዳለሁ። ከዛ ውሃ አድርጋለሁኝ። ከዛ ስኳር፣ ውሃና ስኳሩን ልክ እንደዚህ በደንብ አማስለዋለሁ። ከዛ ሎሚ አደርግበታለሁ። ሎሚም ሁለት ተለቅ ተለቅ ያለ ሎሚ የተጠቀምኩት በደንብ ውሃ ያለው ማለት ነው። ሎሚ ካደረግኩኝ በኋላ ቫኒላ በክዳኑ 3 አደርጋለሁ። ቫኒላውን ካደረግን በኋላ ልክ እንደዚህ እንደምታዩት በደንብ እናማስለዋለን።
እስኪወፍር ድረስ ማማሰል ነው። አሁን ውስጡ የሚገባው ነገር ጨርሰናል። ልክ እንደዚህ ሲንተከተክ አሁን ትንሽ ወፍሮልኛል። ሲቀዘቅዝ ደግሞ ይበልጥ ይወፍራል። አሁን ጨርሻለሁ። እንደምታዩት ኬኩ ቆንጆ ሆኖ ደርሶልኛል። ከ syrup ኡ ጋር እናቀርበዋለን። እንደምታዩት ከ syrup ኡ ጋር ኬኩን እያቀረብኩት ያለሁት። ጣፋጭ ብዙ የማይፈልግ syrup ኡን አነስ ማድረግ ይችላል። በደንብ የሚወድ ደግሞ syrup ኡን በዛ አድርጎ ማቅረብ ይችላል። የተለያዩ የምግብ ቪዲዮዎችን ለመከታተል ሂላል ቲዩብን like፣ subscribe፣ share አድርጉ። በሌላ ቪዲዮ እንገናኛለን።